አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
7 ዓመት ከቆረበች በኋላ ነው የተለያት አንድ እህታችን። አንድ ወንድማችንም 14 ዓመት እየጸለየ ከቆረበ በኋላ ነው የተለየው። ምክንያቱም ወደ ጅብነት የሚለወጡ ቤተሰቦች ትውልድ ነበረ። እንዲህ አይነት ምስጢራዊ ነገሮች ውስጥ ነው የመንፈሳዊ ሕይወት መግባት ያለበት። ወንጌላችን እንዲህ አይነት ትውልዶችን ነው ማንጻት ያለበት። ክርስቶስ ነፃ ሊያወጣን ወደ ዓለም መጣ ያለው ቃል እኮ እውነት ነው። ቶሎ የማይሄደው እንዲህ አይነት ባህሪ ነው። ጠበል እየተጠመቁ እዛው የሚጣሉ አሉ። ጠበል እየተጠመቁ እዛው ቡዳ ሆነው የሚበሉ አሉ። ጠበል እየተጠመቁ እዛው የሚሰርቁ አሉ። ጠበል እየተጠመቁ እዛው የሚያሙ አሉ። ምክንያቱም ከነፍሳቸው ጋር የተያያዘ ስለሆነ ውስዋስ ይሆናል። የህይወት ውስዋስ፣ በተንኮል ውስጥ የጥፋት ውስዋስ፣ በምቀኝነት ውስጥ የሴራ ውስዋስ ይሆናል። አገልጋይ ሆኖ ሁልጊዜ ምቀኛ ነው። በቅኔ መሐሌት
የተገዛ ጥፍር ነው። ተነስ ተነስ። አይ ጥፍር፣ ሰው ዳቦ ይገዛል። የስዊዘርላንድ ሰው ደግሞ ጥፍር ይገዛል። ምን አይነት ጉድ! እስኪ እጅ ዘርጋው፣ እንደዚህ ዘርጋው። ስንት ብር ተገዛ ይሄ?
100 ፍራንክ። በ100 ፍራንክ።
100 ፍራንክ። የወንድ የለም?
እኔ እንጃ። እኔ የሴት ብዬ ነው ያሰራሁት። የሴት ብዬ ነው ያሰራሁት። እኔ እንጃ።
ረጃጅም ጥፍር ነው። ድሮ ጥፍር የሚያስቀምጡት ለማከክ እንዲመች ነው። እንደው አንዳንዴ እነዚህ ቁንጫዎቹ ምናምኖቹም ሲበሉ ለዛ እንደው ለማከክ እንጂ ያን ያህል ደግሞ ረጅም እንዲህ አይነት ጥፍር አያስፈልግም። ይሄ በሕልም የምናየው ጥፍራሙ ሰይጣን ምልክት ነው።
እንድትታነቅ ነው የምፈልግ። ተነቂ ተነቂ ነው የምላት። ብዙ ጊዜ ሞክራለች ልትታነቅ፣ ግን ሚካኤል ይወዳታል። ልትታነቅ አልቻለችም።
ስንት ያሳነካት?
ብዙ ጊዜ።
ታጠፋ? እንዴት አድርገህ እንድታጠፋ?
ራሷን እንድታነቅ፣ ራሷን እንድታጠፋ። ልጇም አላት።
የት አለ ልጇ?
እኔ እንጃ፣ እኔ እንጃ፣ እኔ እንጃ ልጇ የት እንዳለ አላውቅም።
የት ጋር ነው የተቀመጠችው?
ልጄ እኔ እንጃ ቅድም እዛ
ልጇ የት አለች? እናት የልጇን ጩኸት አትሰማም የሚባለው ይሄ ነው። በቅዳሴው ላይ የምትሰሙት። አሁን ትለቃለህ አትለቅም?
እለቃለሁ፣ እለቃለሁ። ተገኘው እኮ ዛሬ።
የት ሀገር ነው የገባኸው?
ኖርዌይ፣ ኖርዌይ ነው የገባሁባት።
የገባባት?
ኖርዌይ ነው ያዝኳት። አዎ፣ አዎ፣ ኖርዌይ ነው ያዝኳት። ኖርዌይ ጋር።
በስንት ሰዓት ያዝካት?
ከ5 ዓመት በፊት ነው ያዝኳት። ኖርዌይ እንደገባች ነው ያዝኳት። ትምህርት ቤት ላይ ነው ያዝኳት።
ይህ ምን ነው የምትማረው?
ቋንቋ ትማር ነበረ። እዛ ነው ያዝኳት።
ልጅሽ ነች?
እኔ እናቴ፣ አዎ፣ ልጄ ነች። አዎ።
የአንቺ ልጅ ነች?
አዎ።
ራሷ?
አዎ።
አይገባትም ትምህርት፣ ትእዛዝ አሰማም። እንዴት ነው ነገሩ?
አዎ፣ ኖርዌይ ብላ ሄደች። ለነርስነት ትምህርት ሁሉ ጀምራ ነበር፣ አቆመችው። ከኛ ጋር ሁሉ ግንኙነት አቁማ ነበረ። አሁን ነው
አጣላታለሁ በል።
ከዚህ 2 ዓመት ነው ከኛ ጋር መገናኘት የጀመረችው። ይሄ ልጅም ወልዳ መጣች። በቃ ይሄ ነው ታሪኩ።
ልትናገርም አልፈለኩም። እንዲያውቁባትም አልፈለኩም። ብዙ ብዙ ዓመት ከእነሱ ጋር ግንኙነት
ልክፍት ሆነህ ነው የገባኸው?
አዎ፣ ቡዳ ሆኜ የገባሁባት።
ቡዳ ሆነህ ነው የገባኸው?
በኋላ እሷን ቤተክርስቲያን ስለማትከታተል የነበረችው በቃ በዛ ቀጠልኩኝ። ልወጣላት አልቻልኩም። አሁን ግን አንድ ጎረቤቷ አለች፣ ሁል ጊዜ ቤተክርስቲያን ቤተክርስቲያን እያለች ትወስዳታለች። በቃ እኛ በኋላ እኛም እንትን አልን፣ አልቻልንም። እየተረበሽን እየተረበሽን።
ስንት ጊዜ ልትሰቅላት ፈለግ?
ብዙ ጊዜ፣ ሶስት አራት ጊዜ ሞክሬያለሁ ልገላት፣ እምቢ አለችኝ።
ይህንን ታውቂያለሽ?
እኔ አሁን አወኩኝና እዚህ ሮማ ይዣት ልመጣ ስል ደግሞ ቀኑ ሲያልቅ፣ ከዛ ኢትዮጵያ እንመጣ ስንል እዚህ መምጣቱ አባ ሲነግሩኝ ደግሞ እዚህ ስዊዘርላንድ ቀረን ማለት ነው እንጂ ይሄን ስንትን ሲል በቃ እኔ
ጥፍር ምናምን ስትገዛ አትግዢ አትያትም? ጥፍር
በቀደም ብያታለሁ። አንዷ መጥታ ነው እዚህ ከመጣች በኋላ ከትናንትና ወዲያ ሄዳ ይሄን ጥፍራ ተሰርታ መጣች። እኔም ብያታለሁ።
እስቲ ንቀለው፣ ንቀለው።
ከጥፍር ጋር ነው ያጣበቀችው፣ በእንትን በማሽን አድርጋ ነው ያጣበቀችው።
በማሽን ስንት የሚጣበቅ ነገር እያለ ይሄን ታጣብቃለህ?
በቃ እንደዛ ነው ደስ የሚለኝ። እንደዛ ነው ደስ የሚለኝ። ጥፍር ማጌጥ፣ በቃ ፀጉር መሰፋት፣ እንደዛ ነገር ነው የሚያምረኝ።
የሚያምር?
አዎ።
ሰይጣን አጋንንት?
ሰይጣን፣ ቡዳ።
ተንበርከክ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም ተናገር። በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጮህ አውጣ። ቶሎ በል፣ ሰባት ጮህ አውጣ። እግዚአብሔር ይመስገን። ውረድ፣ ውረድ፣ ውረድ።
በጣም ነው የማመሰግነው መምህር ግርማ።
እ?
የመስግናለሁ።
በቃ በቃ ውረድ። በቃ አንቺ እንቁረጭና ይዘሽ ነው ሂጅ። በስንት ብር ነው ያስቀጠልሽው?
100 ፍራንክ።
እ?
100 ፍራንክ።
ሂጂ በይ አንቺ ውረድ። ሂጂ። ውረድ፣ ውረድ። የዓለምን እንደዚህ አረንጓዴውን ዓለም ሊያሳየው፣ የነገስታትን ክብር ሊያሳየው ረጅም ተራራ ላይ አብረው ወጡ። የእግዚአብሔር ልጅ መሆን ስትጀምር የዲያብሎስ ልጅ እንድትሆን ፈተናው አለ፣ ትግል አለ፣ ትግል አለ። ከዛ በኋላ የዓለምን ነገስታት ክብር አሳየና ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። እሰጥሃለሁ አለ። ከዛ ለአምላክህ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል አለው። በስግደት መጣ፣ በአምልኮት በስግደት። ለአምላክህ ለእግዚአብሔር ብቻ ምን በል አለው? ስገድ አለው። ያን አሳየውን ነገር እሰጥሃለሁ አለ። ይሰጣል፣ አይሰጥም አንበል። ነጥቆ ቀምቶ ይሰጣል። ለምን ታዲያ ገንዘብህ አይባረክም? በክህደት መንፈስና አኗኗር በኑሩ ሰዎች እጅ ውስጥ የሚወጣ ገንዘብ ስለሆነ አንተ በአምልኮት ካልባረከው ጠዋት ተቀብለኸው ማታ ይሸኛል። ማታ ተቀብለኸው ጠዋት ይወጣል። አለ ስትል አይኖርም። አካበትኩት ስትል አይካበትም። አጠራቀምኩት ስትል አይጠራቀምም። የለማ የምታየው ብቻ በአምልኮት አይደለም የምናየው፣ በዓለም ዓይን ብቻ ነው የምናየው። ስለዚህ እነርሱ ደግሞ ያንተን እድገት አይፈልጉትም። ያሰሩሃል እንጂ እንድታድግ አይፈልግም። ነካ አድርገውት ከመንፈሱ አባልነት ጋር አያይዘው ይሰጡሃል። ተመልሶ ይገባል፣ ተመልሶ ይገባል። አታውቀውም እንዴት እንደሚገባ። መጀመሪያ ከህሊናህና ከነፍስህ ይሰረዛል የገንዘቡ ኃይል፣ መጠኑ ይጠፋል። ግራ ትጋባለህ። የባለቤትነት ስሜት ከውስጥህ እንድታጣ ጊዜው፣ ዘመኑ፣ ሁኔታው፣ ወቅቱ፣ መንፈሱ የራሱ የሆነ የጥፋት መንገዶችን ያመቻቻል። እኔ የዓለም ብርሃን ነኝ። ይህን ሁሉ የምናየው ታዲያ በክርስቶስ ማየት ስንጀምር ነው። የዓለም ምስጢር የሚታወቀው በክርስቶስ ማየት ስንጀምር ነው። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን። እሺ፣ ብርሃን እንግዲህ የውጭው ዓለም አንደኛው ብርሃን ይሄ የምናየው ተወው፣ እሱን ይሄው አይተነዋል። በቃ አሁን የሚያስፈልገን የውስጥ የነፍስ ብርሃንና የውስጠኛው አካላችን ከህሊናና ከልቦና ከአእምሮ ጋር የሚገናኘው ብርሃን፣ እሱም ደግሞ በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ከሆነ ደግሞ በክርስቶስ ስጋና ደም ነው። በክርስቶስ ስጋና ደም ለመድረስ ደግሞ መንበርከክ ይቀድማል። እጅን መዘርጋት ይቀድማል። አምልኮት ይቀድማል። መስገድ ይቀድማል። ልክ ይህን ማድረግ ስትጀምር ጠላትህንም ታውቀዋለህ፣ ወገንህንም ታውቀዋለህ። በመንፈስ የምትለይበት ኃይል ብርሃን ይሰጥሃል። ብርሃንን ለማየት ምን አደረገልን እግዚአብሔር? ዓይናችን ላይ አይደል ያደረገው? ዓይናችን ብርሃንን ያህላል። የነፍሳችን ዓይን ከዓይናችን ጋር እንድትስማማ የሚያደርገው የጌታችን ኢየሱስ ክርስቶስ ጸጋና ሞገስ ነው። ከዚህ በኋላ የምታየውን ትለያለህ፣ የምታየውን ታውቀዋለህ። ስለዚህ እኔ የዓለም ብርሃን ነኝ ብሎናል። የውስጠኛው የነፍስ ብርሃናችን የሚበራው ደግሞ በእግዚአብሔር ቃልና በእምነት ሲገነባ ነው። ሰምተን ብቻ የምናቆመው አይደለም። ኑሯችን ውስጥ ስንጀምረው ደግሞ ስንንበረከክ፣ እጃችንን ስንዘረጋ፣ የአምልኮት መዘርጋት የትኛው ነው ያልኳችሁ? የአምልኮት መዘርጋት የቱ ነው? ይሄ ነው፣ ይሄ ነው የአምልኮት። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ የምንልበት ይቺ ነው። የልመና መዘርጋት ይሄ ነው። አልማረክ ሲል ልባችን ደግሞ የቱ ነው? ይሄ ነው። እጅ ወደ ላይ በሚልበት ጊዜ የወታደራዊ እጅ ወደ ላይ እጅን ገልብጥ ነው፣ እንዲህ ነው።
የእግዚአብሔር እጅ ወደ ላይ ግን እንዲህ ነው። አባታችን ሆይ በሰማይ የምትኖር፣ እንዲህ ስትዘረጋው ከውስጥህ የሚስማማ ኃይል እግዚአብሔር ይልክልሃል። ይኸውም መንፈስ ቅዱስ ነው። የእግዚአብሔር ጥበብ፣ የእግዚአብሔር ምስጢር ነው። ከዛ በተከፈተ ሰማይ ልቦናህ ስለሚያዝ ዓለሙ አያስጨንቅህም። ይሄ ፈረንጁ በሙሉ ሲደነባበርና እየቃዠ ሲከዳዳ ሲኖር ለአንተ ይሄ ምንም አይደለም። የእግዚአብሔር ፍቅር ከውስጥ አለ። የእግዚአብሔር ኃይል ከውስጥ አለ። ያንን የምናገኘው እኔ የዓለም ብርሃን ነኝ ያለውን የእግዚአብሔር አምላክ ልጅ ኢየሱስ ክርስቶስን የብርሃንነት ጸጋውን ስንካፈል ነው። እመቤታችን ቅድስት ድንግል ማርያም ብርሃኑን ወለደችልን። ስለዚህ ምን እንላታለን? እመ፣ እስቲ ከፍ አድርጉና እመ ብርሃን እንላታለን። የብርሃኑ እናት ማለት ነው። የብርሃኑ እናት፣ የብርሃኑ ልጅ እናት እንላታለን። እሷ ደግሞ አለችን፣ በበለጠ አለችን። ለዚህ ነው በጠላቶቻችን እጅ ውስጥ የማንሞተው። ብዙ ክፉ መንፈሶች ይዘውናል። ስሟን ስንጠራ ጸጥ ይላሉ። አናቀውም፣ ግን እናንተ አይሰማችሁም። ውስጥ ያሉት ኃይሎች ግን ይሰማችኋል። ጸጥ ይላሉ። ጸጥታው ሲሰፍን ተመስገን ጌታዬ እንልና አንዳንዴ እንለማመደዋለን። ነገሮችን ስንለማመድ መንፈሳዊው ነገር ስንለምደው ኃይል ይሆነናል። ዓለማዊ ነገር ስንለምደው ግራ ይጋባናል። አንለምደውም፣ ግን ቦታ በመቀያየር፣ ስፍራ በመለዋወጥ፣ ስራ በመለዋወጥ፣ ገንዘብ በማግኘት የምንረካ እየመሰለን እርካታ ስንፈልግ ሳናገኘው ስንቀር ተጨንቀን ዘመናችንን እንጨርሰዋለን። አንዳንዱ መጠጥ ውስጥ ይደበቃል፣ አንዳንዱ ውስኪ ውስጥ ይደበቃል፣ አንዳንዱ night club ውስጥ ይደበቃል። ውስጥ ብቻ ቢሄድ ይላል። ከዛ መልስ ነገሩ ሁሉ እንደገና ተገለባብጦ ጨለማ ነው የሚሆንበት። ታዲያ እንዴት ነው ነው? እንዴት ነው? እኔ የዓለም ብርሃን ነኝ። אני אור העולם፣ እኔ የዓለም ብርሃን ነኝ፣ የልብ ብርሃን ነኝ፣ የሕሊና ብርሃን ነኝ፣ የአእምሮ ብርሃን ነኝ ብሎናል። ሲያበራ ደግሞ ለኃጢአተኞችን ጭምር ነው። ያቺ በድንጋይ እንድትወገር ኃጢአቷን አይተውባት የመጡ ፈሪሳውያን ድንጋይ ይዘው መጥተው ሊወግሯት ሲሉ እርሱ ለእርሷ አብርቶ ነበረና እንዲህ አለ፣ ከሳሾችሽ ወዴት አሉ? ጌታ ሆይ፣ ጌታ ሆይ እኮ የሉም ማለት። ምንድን ያለችው? አንዳች እንኳ የሉም። ሂጂ፣ በሰላም ሂጂ፣ እኔም አልፈርድብሽም። ከዚህ በኋላ ኃጢአት አትስሪ። አበራላት። አይ የቀደመውን ሁሉ ሰረዘና በሰላም ሂጂ፣ הולך בשלום፣ በሰላም ሂጂ፣ በቃ ሂጂ፣ እኔ አልፈርድብሽም ማለት። እንዲህ ነው ሲያበራያችሁ። እንዲህ ነው። ዘኬዎስ እሱን ለማየት ሲሮጥ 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 ሲሮጥ፣ ቁመቱ አጭር ነው፣ የገንዘብ ሚኒስቴር ኃላፊ ነው፣ ትልቅ ነው፣ ባለስልጣን ነው። ግን ለማየት ነው የቸኮለው። ቁመቱ ስለከለከለው ዛፍ ላይ ወጣ። ወጣና ብሎ ያየዋል። እንደዛ ያየው ሰው አላገኘም። ከዛ ዘኬዎስ ሆይ ከዛፉ ላይ ውረድ፣ ዛሬ ከቤትህ እውል ዘንድ ይገባኛል። በጣም ደስ አለው። ውስጡ በራ። የውስጥ ብርሃን ምግብ አያቃናውም፣ ምግብ አያመጣው፣ መኝታም አያመጣው፣ ትምህርት ቤትም አያመጣው። ባይሆን ለጨለማ ጭማሪ ይሆናል እንጂ። ከዛ ወደ ቤቱ ከገባ በኋላ ዝም አላለው። ዛሬ ለዚህ ቤት መዳን ሆኗል አለው። ቤቱ ታሞ ነበረ፣ ኃጢአት ነበረበት። ዘርፎ ነጥቆ ቀምቶ ገንዘብ እዛ አስቀምጦ ነበር። ዛሬ ለዚህ ቤት ምን ሆኗል አለ? መዳን ሆኗል። በሽተኛ ቤት ተወልደን እንደዚህ መከራ እናያለን። መዳን ያልተለየው ቤት፣ ያልዳኑ ቤት ውስጥ ተወልደን ይኸው እንሰቃያለን። ያልዳኑ ቤቶች ውስጥ ተጸንሰን መከራ እናያለን። እዚህም ቢሆን ያልዳኑ ቤቶች ተሰጥቶን ይኸው ሲያቃዠን ያድራል። የታመሙ ቤቶች፣ በተፈጥሮ የተጎዱ ቤቶች፣ አመፀኞች ያሉበት ቤቶች ስንገባ ቅዠት ብቻ ነው። ዞር በል የምንልበት ኃይል የለም። እኔ አሁን ያደሁበት ቦታ ላይ ዞር በል ውጣ ከዚህ ብዬ አባርሬ ነው ማድረጉ። እንዲሁ ዝም ብሎ አይታደርም። ውጣ፣ ቦታውን ልቀቅ። ልክ ቦታውን እሱ ሲለቅ ታውቁታላችሁ። ዞር በል መባል አለበት። አለበለዚያ እዛ ቦታ ላይ የሚወለዱ ልጆች የጊዜውን የዘመኑን መንፈስ ይካፈላሉ። ቤት ውስጥ የነበረውን ጠባይ፣ ኑሮ፣ ገጽታ፣ እዛ ውስጥ የነበሩትን ባህሪ ይካፈላል። ዛሬ ለዚህ ቤት መዳን ሆኗል፣ አንተም የአብርሃም ልጅ ነህ አለው። ለስንት ዘመን የቆየውን የአብርሃምን እድሜና ዘመን አሁን ለዘኬዎስ ሰጠ። ታዲያ እውነት አይደለም? ብርሃን አይደለም ኢየሱስ ክርስቶስ? አንተ የአብርሃም ልጅ ነህ ሲል አልሰሰተም። የአብርሃም ልጅ ነህ ብሎ አብርሃምን በራሱ ሕይወት ውስጥ ሲሾመው አልሰሰተም። እኛ ስስታሞች እኮ ነን። ጥሩ ስም እንኳን ለማውጣት እንላለን። እንኳን በመልካም ስም እንኳን ለመጥራት እንቀናለን። አንዳንዴ የጥላቻችን መንፈስ እየጨመረ ሲመጣ ሌላ አይነት ገጽታ ነው፣ ልውጥ እንላለን። አንዳንድ ጊዜ የቆልምጫ ስም አለ አይደል? እንዲህ እንዲህ አይነቶች ነገሮች ሁሉ አሉን። ግን ቢሆንም ግን ውስጡ ጥሩ አይደለም። ጥሪያችን ውስጥ ጥሩ አይደለም። አስቸጋሪዎች ነን። ለዚህ ምክንያቱ ዋናው ክርስቲያን መሆናችን ነው። አሁን በምን አይነት ዘመን ላይ ያለ መሰላችሁ? ወደ አሕዛብነት ለመሸጋገር መንገድ የሚጠረግበት ዘመን ላይ ነን። ገሩ ጨካኝ፣ መንፈሳዊው አረመኔ፣ የዋሃው ክፉ የሚሆንበት ዘመን ላይ ነን። ከዛ በኋላ ልክ እንደዚህ ሀገር እንሆናለን። አምላክ የለሾች ስንሆን ብዙ ከተፋጀን፣ ብዙ ካለቅን፣ ብዙ ደም ከፈሰሰ፣ ብዙ አረመኔያዊ ተግባር ከተፈጸመ በኋላ የዚህ ሀገርን ስብዕና እንይዛለን። እምነት የለንም፣ እምነት አይኖርም። በቃ ይሄ የአረመኔነት መንገድ ጉዞ ላይ ነበር። የጨካኝነት መንገድ ጉዞ ላይ ነበር። እምነት አልባ የሆነ ትውልድ ጉዞ ላይ ነበር። ግን ደግሞ እግዚአብሔር ደረሰና ኦ አምላኬ ሆይ ማለት ጀመረ። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ሁላችንም ማሰሪያው እና መደምደሚያው የክርስቶስ ስጋና ደም ነው። እሱ ጋር ስንሆን ምን ይሆናል መሰላችሁ? ተቀድሰህ ስትወጣ መንገድህም ይከፈታል። የክርስቶስን ስጋና ደም ወስደህ ስትሄድ ዓይንህም ይገለጣል። የማይታየውን ታያለህ። ይሄ ዓለም እንደሚያየው አይደለም የምታየው፣ እግዚአብሔር እንደሚያየው፣ ክርስቶስ እንደሚያየው ታያለህ። ጨካኝነትን ከወዲሁ እንድትቋቋመው መንገድ ታገኛለህ። ይህን ደግሞ ደጋግመን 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 እውነተኛ ለመሆን ስንታገል ነው። ከእግዚአብሔር ፍቅር ጋር መኖርን ስንለምድ ነው። እግዚአብሔር አምላክ ምሕረቱንና ቸርነቱን ያብዛልን። እግዚአብሔር ከአንተ ጋር ካለ የክፋት ማዕበል የትም አይደርስም። ችግሩ በክፋት ማዕበል መካከል ያለው ፍርድና የእግዚአብሔር ስራ መካከል ያለውን ኃይል አለመለየት ነው። የፈለገው ነገር የክፋት ማዕበል ጸጥ ያደርጋል። ምን ችግር አለ? አራት ልጆች ባቢሎንን ሲያንቀጠቅጡ በመጽሐፍ ቅዱስ ውስጥ እናውቃለን። ብዙ ሚሊዮን ሕዝብ ጸጥ ሲያደርጉ እናውቃለን። መሪነትና ትልቅነት ለእሳት አደጋ ሲውል እናውቃለን። እሳት የሚያቀጣጥል መሪ፣ እሳት የሚያቀጣጥል ናቡከደነጾር ነበር። ግን የሚገርመው ሶስት ሰዎች ወደ እሳት ተጥለው አራተኛው ማን ነው? ቅዱስ ገብርኤል። ዝም በልና ተነጋገር። በሰው ጉዳይ ውስጥ ዝም በለው፣ የፈለገው ነገር ይሁን። ግን አንተ ግንኙነትህ ከሰማይ አምላክ ዘንድ ከሆነ ሌላው ዝም ብሎ ነው፣ ምንም የሚያመጣው ነገር የለም። ስለዚህ ማዕበል ያስነሳል። በማዕበሉ ላይ የእግዚአብሔር ኃይል ሲኖር ደግሞ ምንም ከቁም ነገር የሚቆጠር አይደለም። አሁን ትሄዳላችሁ? አሁን
እኔ ሄዳለሁኝ ሄዳለሁኝ ሄዳለሁኝ። አሁን
ይህን ሁሉ የምታደርገው የእናቷ ዛር ነህ።
የእናቷ ዛር ቡዳም አለሁ። ግብረ አበሮችንም ሰብስበን መተናል። ግብረ አበሮቻችንንም ሰብስበን መተናል።
ተንበርክክ። አልሄድም ነበር ያለው። ተንበርክክ።
በቃ ደከምኩኝ። አሁንማ ደከምኩኝ። አንቀልቅላ ታመጣኛለች። እወትፋታለሁ፣ እዛም ዘርራታለሁ። አልቻልኩም፣ አልቻልኩም። ዓይንህን ማየት አልቻልኩኝም። እንዲህ ነው የምትብረቀረቅብኝ። አልቻልኩም፣ አልቻልኩም፣ አልቻልኩም። አሁንም አልቻልኩም። አሻ ታይታች ናቸው እዛ ጋር ያሉት።
ስቃይ ነው እኮ ራሱ ስቃይ ነው።
ነበረ።
አሁን መረዳት ያቃተን በሚከተሉት መንገዶች ነው። አንደኛው ባህሪያችንን መስሎ ማጥቃቱን አላወቅም። ሁለተኛው በአኗኗራችን ውስጥ ስልቱን መለዋወጡ፣ ይህኛው ደግሞ አልገባንም። ሌላው ሁል ጊዜ ለቀጣዩ ትውልድ ሰይጣን እያሰበ መሆኑን አናቅም። የዛሬን የዛሬን ብቻ እንኖራለን። በል ተዘጋጅ፣ አፍለ አፍለስ አፍለ ውጣ፣ ተዘጋጅ። ሁላችሁም ተዘጋጁ። ከጭንቅላቷ ከማህፀን በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጊዜ ቶሎ በል። ተነስ።
አባቴ ውይ ተሰቃይቼ ነበር፣ ስቅየት ብዬ ነበር፣ ተጨንቄ ነበር። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እድሜና ጤናውን ይስጦት።
አይዞሽ።
እግዚአብሔር በእርሱ ላይ ያለውን ጸጋ ያበርክትልን። እግዚአብሔር ያክብሩት አባቴ፣ እድሜውን ይስጦት፣ ጤናውን ይስጦት፣ ጸጋና በረከቱን ያድሉት።
አይዞሽ። አዎ።
አሁንም ጸጋው ይብዛሉት።
አሳብዳታለሁ እያለ ነበር የሚታገል።
አባቴ አባቴ ተጨንቄ ነበረ፣ ተጨንቄ ነበር፣ ተሰቃይቼ ነበረ። ወይ ወይ አሁን ሰላም ነኝ፣ አሁን ሰላም ነኝ።
ሰላም
እግዚአብሔር ይመስገን። እግዚአብሔር ተመሰገነ ይሁን።
በይ፣ በርቺ።
ይባርኩልኝ።
ሂጂ፣ ሂጂ፣ ሂጂ በይ። ማሰሪያው እና መደምደሚያው የክርስቶስ ስጋና ደም ነው። እሱ ጋር ስንሆን ምን ይሆናል መሰላችሁ? ተቀድሰህ ስትወጣ መንገድህም ይከፈታል። የክርስቶስን ስጋና ደም ወስደህ ስትሄድ ዓይንህም ይገለጣል። የማይታየውን ታያለህ። ይህ ዓለም እንደሚያየው አይደለም የምታየው፣ እግዚአብሔር እንደሚያየው፣ ክርስቶስ እንደሚያየው ታያለህ። ጨካኝነትን ከወዲሁ እንድትቋቋመው መንገድ ታገኛለህ። ይህን ደግሞ ደጋግመን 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 እውነተኛ ለመሆን ስንታገል ነው። ከእግዚአብሔር ፍቅር ጋር መኖርን ስንለምድ ነው። እግዚአብሔር አምላክ ምሕረቱንና ቸርነቱን ያብዛልን።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።